አቶ ገዱ ፋኖን በይፋ ተቀላቅያለሁ ካሉ በኋላ ምሬ ወዳጆ ከባድ ማስጠንቀቂያ ይዞ ከተፍ ብሏል። የወሎ ፋኖ ምክትል ኮሎኔል ፈንታው ሟባው የእስክንድርን አንጃ መቀላቀላቸውን ተከትሎ ምሬ በቁጣ እያገሳ ጠንካራ መግለጫ ይዞ ወጥቷል። የምሬ መግለጫ በወጣ በሰዓታት ልዩነት ውስጥ ደግሞ ምሬ የሚመራውን የፋኖ አደረጃጀት 4 ኪሎ ተቀምጦ የመሰረቱትና ያደራጁት አቶ ገዱ አንዳርጋቸው በሰላ ቃላቶች ጠቅላይ ሚኒስቴሩን ሲዘልፉ ታይቷል። ገዱ አንዳርጋቸው ከብልጽግናው ፉርጎ ወርደው አሜሪካ ከገቡ በኋላ መነጋገሪያ እንደሆኑ ናቸው። ትናንትና ይፋ ያደረጉት ሰነድ ደግሞ የማህበራዊ ሚዲያውን ትኩረት ሰንጎ ይዟል። ፋኖን በይፋ ተቀላቅያለሁ የሚሉት ገዱ ብልጽግና ከዚህ በኋላ ብዙ አይቆይም በስልጣን ብለዋል። በስልጣን ዘመኔ ለሰራሁት ወንጀል ለመጠየቅ ዝግጁ ነኝ ካሉ በኋላም ለዚህ ህዝብ ፋኖን ተቀላቅዬ ከመካስ ውጪ ምንም ላደርግ አልችልም ብለዋል። የምሬን ቁጣ የቀላቀለ መግለጫና የአቶ ገዱን የኑዛዜ ቃል እንቃኛለን። ከምሬ ወዳጆ ጠንካራ መግለጫ እንነሳ። በራያ ቆቦ ተወልዶ ያደገው ምሬ ወዳጆ ከፋኖ ቡድን ጋር ስሙ መነሳት የጀመረው የህወሓት ኃይሎች ወደ አማራ ክልል ዘልቀው መግባታቸውን ተከትሎ በተካሄዱት ደም አፋሳሽ ጦርነት ወቅት ጀምሮ ነው። በራያ አካባቢ ነዋሪ ዘንድ እንደተለመደው የግል የጦር መሳሪያ የነበረው ምህረት ወዳጆ የጸጥታ ኃይሎች መሳሪያውን ለመንግስት እንዲያስረክብ በጠየቁት ጊዜ ፈቃደኛ ባለመሆኑ ተፈላጊ ሆኖ ነበር። በዚህም ወደ ሳውዲ አረቢያ ለመሰደድ በቅቷል። ወደ ሳውዲ በህገወጥ መንገድ ያመራው ምሬ እዚያ ከአንድ ዓመት በላይ መቆየት አልቻለም ነበር። በአገሪቱ ፖሊስ ተይዞ ወደ ኢትዮጵያ የተመለሰ ሲሆን በቀዬው ተፈላጊ በመሆኑ ብዙም ሳይቆይ ተመልሶ ወደ ሳውዲ አረቢያ በድጋሚ ተሰዷል። እዚያም እስከ 2010 ዓ.ም ቆይቶ የጠቅላይ ሚኒስትር አብይ አህመድ ወደ ስልጣን መምጣትን ተከትሎ ወደ አገር ቤት ተመልሷል። በወቅቱ የፋኖ እንቅስቃሴ በተለያዩ የአማራ ክልሎች ውስጥ የተጠናከረ ስለነበር ምሬም ከሌሎች ጓደኞቹ ጋር በመሆን የፋኖ ቡድን በትውልድ አካባቢው ራያ ቆቦ ማደራጀት ጀመረ። በተጨማሪም ከራያ ቆቦ ባሻገር በጎንደር፣ በጎጃምና በሸዋ ከሚገኙ የፋኖ ቡድኖች ጋር ግንኙነትን ፈጥሯል። በ2013 የተቀሰቀሰው የትግራዩ ጦርነት ተባብሶ የህወሓት ኃይሎች ወደ አማራ ክልል ዘልቀው ሲገቡና በራያ ቆቦ አካባቢ የተደራጀው ፋኖ በውጊያዎች በመሳተፍ ልምድና ትጥቅን ለማግኘት መቻሉም ይነገራል። ለ2 ዓመታት የቆየው አውዳሚ ጦርነት በፕሪቶሪያ ስምምነት ከተጠናቀቀ በኋላ ምሬ ወዳጆና የፋኖ ቡድኑ በአንድ ስፍራ ላይ ለመሰባሰብና ወደ ሰላማዊ ህይወት ለመመለስ ከመንግስት ጋር ተስማምተው ነበር። መንግስት የክልል ልዩ ኃይሎችን ለመፍረስና ሌሎችን ትጥቅ ለማስፈታት መወሰኑን ተከትሎ ግን በራያ ቆቦ ሰፍሮ የነበረው የምስራቅ አማራ ፋኖ በአካባቢው ከነበረው የመከላከያ ሰራዊት ጋር ግጭት ውስጥ ገባ። በአካባቢው በፋኖ ኃይሎችና በመንግስት ኃይሎች መካከል የተፈጠረውን ግጭትና ውጥረት ለማርገብ በአካባቢው የአገር ሽማግሌዎች አማካኝነት በወቅቱ በተደረገ ሽምግልና ከስምምነት ሲደረስ ምሬ የፋኖ ኃይሎችን ወክሎ እርቅ ፈጽሞም ነበረ። ነገር ግን እርቁ ብዙም ሳይቆይ በአማራ ክልል የተለያዩ አካባቢዎች በፋኖና በመንግስት ኃይሎች መካከል ይፋ የወጣ ግጭት መካሄድ በመጀመሩ ምሬ ወዳጆም አባላቱን ይዞ ወደ ጫካ ገብቷል። በዚህ ጊዜም የምስራቅ አማራ ፋኖ የእንቅስቃሴ አድማሱን አስፍቶ የአማራ ፋኖ በወሎ የተሰኘ እዝ በማዋቀር ምሬ ወዳጆን ዋና አዛዥ ሲያደርግ በትላንትናው ዕለት የእስክንድርን አንጃ ተቀላቅያለሁ ያሉት ኮሎኔል ፈንታውን ሞሀባው ደግሞ ምክትል አድርጎ ሾሞ ነበር። በትላንትናው ዕለት ኮሎኔል ፈንታውን ሞሀባው የእስክንድር ነጋን አንጃ መቀላቀላቸውን ተከትሎ ምሬ ወዳጆ የሚመራው የአማራ ፋኖ በወሎ ባወጣው መግለጫ እስክንድር ነጋን የፋኖን አንድነት ጠልፏል ሲል ነው የከሰሰው። እስክንድር በበኩሉ መሪ ሆኛለሁ ያለበት የአማራ ፋኖ ህዝባዊ ድርጅት የተባለው አደረጃጀት ላይ ከተለያዩ የፋኖ መሪዎች የተውጣጣ ስራ አስፈጻሚ ማዋቀሩን ይፋ አድርጓል። አስገራሚው ነገር በዚሁ አደረጃጀት ውስጥ ስራ አስፈጻሚ ከሆኑት መካከል የአማራ ፋኖ በወሎ ምክትል አዛዥ የሆኑት ኮሎኔል ፈንታው ሞሀባው የጦር አዛዥ ሆኗል መባሉ ነው። ይህን ተከትሎ ምሬ ወዳጆ መግለጫ ሰጥቷል። በመግለጫውም እስክንድር ነጋን በፋኖ አንድነት ላይ አደጋ የደቀነ ከፋፋይ አካሄድ መከተሉን ወንጅሎታል። እስክንድር መሪ ሆኖ መስርቶታል በተባለው አደረጃጀት ላይ ተቃውሞ ካላቸው የፋኖ አማጺ አደረጃጀቶች መካከል የአማራ ፋኖ በወሎ አንዱ ቢሆንም ምክትል አዛዡ ግን በእስክንድር ተሾሟል። ታዲያ ምሬ ባወጣው መግለጫ ከወሎ ፋኖ አደረጃጀት መርህና አሰራር ባፈነገጠና ከአመራሮች እውቅና ውጪ በእስክንድር አደረጃጀት ውስጥ መግባታቸውን በመግለጫው ጠቁሟል። ኮሎኔሉ የአማራ ፋኖ የሚታገልለትን የአማራን ሕዝብ ህልውና ማረጋገጥ ቀዳሚ መነሻም ሆነ መዳረሻ ዓላማ ውጪ ንዋይና ስልጣንን አስቀድሞ አስቀድሟል ከተባለው እስክንድር ጋር ህብረት ፈጥረው ስለተገኙ ከትላንትና ጀምሮ ከአማራ ፋኖ በወሎ ምክትል አዛዥነታቸው ታግዷል ይላል መግለጫው። እስክንድር የአማራ ፋኖን ማዕከላዊ ዕዝ ለመመስረት የነበረውን ሂደት በማደናቀፍና በመጥለፍ ራሱን ሊቀመንበር አድርጎ የጨረቃ ድርጅት መሰረትኩ ማለቱንም ምሬ ወዳጆ በመግለጫው እስክንድርን ወንጅሎታል። ሆን ተብሎ የፋኖን አንድነት በማደናቀፍ የተከሰሰው እስክንድር በአንድ ዓመት ውስጥ ሁለት አደረጃጀቶችን መሰረትኩ ብሎ የነበረ ሲሆን እርሱ የሚመራው የፋኖ ኃይል እንቅስቃሴ እምብዛም አይታይም ነበር። ይልቁንም በእነ አቶ ዘመነ የፋኖ አንጃ በኩል ፋኖ ወደ አንድ እንዳይመጣ በየቀጠናው የመከፋፈል ስራ ላይ ተጠምዷል የሚል ክስ ነበር ሲቀርብበት የነበረው። ከትላንት በስቲያ ለአንድ የማህበራዊ ሚዲያ ቃለመጠይቅ የሰጠው አቶ ዘመነ ካሴም እስክንድርን በስም ሳይጠቅስ አንዳንድ አመራሮች ከውጭ ጉዳይ ሚኒስቴሩ አምባሳደር ታዬ አጽቀሥላሴ ጋር በተደጋጋሚ የስልክ ልውውጥ እንደሚያደርጉ ደርሰንባቸዋል ማለቱ አይዘነጋም። በፋኖ አመራሮች መካከል ያለው የስልጣን ሽኩቻና ጎጠኝነት እያየለ ነው የመጣው። ይህ በፋኖ አመራሮች መካከል ያለው የስልጣን ሽኩቻና ስንጥቃትም የአማራን ሕዝብ ተጨማሪ ዋጋ እንዳያስከፍለው በርካቶች ስጋታቸውን ሲገልጹ ነው የሚደመጠው። ይህ በአማራ ክልል በመንግስትና በፋኖ ታጣቂዎች መካከል የሚካሄደው ግጭት ከጀመረ አንድ ዓመት የሆነው ሲሆን የፌዴራል መንግስቱ የፋኖ ኃይሎችን ለመቆጣጠር ለ10 ወራት የቆየ የአስቸኳይ ጊዜ አዋጅ ደንግጎ ሰራዊቱን አሰማርቶ ነበር የቆየው። የፋኖ ኃይሎችም አደረጃጀታቸውን በበርካታ የክልሉ አካባቢዎች በማስፋት በተለያዩ አካባቢዎች የየራሳቸውን አደረጃጀት በመፍጠርም ከመንግስት ኃይሎች ጋር ከባድ የሚባሉ ወታደራዊ ግጭቶችን እያካሄዱ ነው የሚገኙት። በዚህም የክልሉ ነዋሪ ለጉዳት ከመዳረጉ ባለፈ የተለያዩ ችግሮች ያጋጥመውታል። የፋኖ ኃይል በተለያዩ የክልሉ ክፍሎች ውስጥ በየአካባቢው የተደራጀ ሲሆን ሁሉም የየራሱ መሪ ያለው ስብስብም ነው። ይህንን ኃይል አንድ ወጥ አመራር እንዲኖረው ለማድረግ ባለፉት ወራቶች ጥረቶች መደረጋቸው ቢሰማም እስካሁን ግን ሊሳካላቸው አልቻለም። በቅርቡ በተካሄደ የውህደት ጥረት ወቅት እስክንድር ነጋ በመሪነት መሰየሙ ቢታወቅም ይህንን የሚቃወሙ የፋኖ ቡድኖች ግን እንዳሉ አሳውቋል። ስለዚህም አንድ ወጥ የፋኖ አመራርና መዋቅር ለመፍጠር የተሞከረው ሂደት ሁሉም በሚቀበለው መልኩ ሳይጠናቀቅ ነው የቀረው። በተጨማሪም በሸዋ አካባቢ ከሚንቀሳቀሱ የፋኖ ቡድኖች መካከል አንዱ የነበረው ኮሎኔል አሰግድ መኮንን በመንግስት እጅ ስር መግባቱን በመገናኛ ብዙሃን ቀርቦ ተናግሯል። ይህ ሁኔታም በፋኖ ቡድኖች መካከል መወነጃጀል ማስከተሉን በማህበራዊ ሚዲያዎች ላይ ከሚተላለፉ መልእክቶች መረዳት ይቻላል። በአማራ ክልል የተለያዩ አካባቢዎች የሚንቀሳቀሱት ታጣቂዎቹ በአንድ አመራር ስር ለማደራጀት ጥረቶች ሲደረጉ የቆዩ ሲሆን ከሳምንታት በፊት እነዚሁ ቡድኖች ባደረጉት ውይይት አንድ ዓላማና መሪ ለመሰየም የተደረገው ጥረትም ሳይሳካላቸው ቀርቷል። ምንም እንኳን ይህ አመራር ለመሰየም የተደረገው ውይይት በመጨረሻ እስክንድር ነጋን በመሪነት መምረጡ ቢነገርም በአብዛኞቹ የፋኖ ቡድኖች በኩል ተቀባይነት አለማግኘቱ ሲነገር ነበር የከረመው። ተከትሎ የተሰማው መወቃቀስም የፋኖ እንቅስቃሴን ወደ አንድ ከማምጣት ይልቅ ልዩነታቸውን እያጎላው ስለመሆኑ ነው የታየው። ለአንድ ዓመት ያህል በክልል ውስጥ በመንግስት ኃይሎችና በፋኖ መካከል እየተካሄደ ባለው ግጭት በበርካታ ስፍራዎች የመንግስት አገልግሎቶች፣ የትምህርትና የጤና አቅርቦቶች፣ ንግድና የሰዎች እንቅስቃሴ ክፉኛ ተስተጓጉሏል። በዚህም ሳቢያ ክልሉ ፈታኝ ሁኔታ ውስጥ እንደሚገኝ አመራሮቹ እየተናገሩ ነው። ከሁሉ የከፋው ደግሞ በሁለቱ ወገኖች መካከል በሚካሄዱ ግጭቶችና በሚፈጸሙ ጥቃቶች ምክንያት ሰላማዊ ሰዎች ሰለባ እየሆኑ መሆናቸውን በተደጋጋሚ የሚወጡ ሪፖርቶች ያመላክታሉ። የክልሉ አስተዳደርና የፌዴራሉ መንግስትም ችግሩ ሰላማዊ መፍትሄ ለማግኘት ፍላጎት እንዳላቸው በተደጋጋሚ የገለጹ ቢሆንም እስካሁን ግን የታየ ተጨባጭ እርምጃ የለም። ጠቅላይ ሚኒስትር አብይ አህመድ በአንድ ስብሰባ ላይ ከሰሞኑ በሰጡት ፍንጭም መንግስታቸው ከፋኖ ታጣቂዎች ጋር ውይይት እያደረገ መሆኑን ገልጸው ነበር። ነገር ግን በክልሉ የሚንቀሳቀሱት የፋኖ ቡድኖች የተለያዩ በመሆናቸው ከስምምነት ለመድረስ አዳጋች እንደሆነ ገልጸው ነበር።